እኛ ሙስሊሞች የእነሱን እምነትም ሆነ የእነሱን አንቢያዎች ወይም ደግሞ የእነሱ የሚያደንቋቸውን የእምነት ባለቤቶችን አንሳደብም።
هذا النبي، هذا النبي يا ابن
እዩት እንደሚያደርገው፣ ቁርጥርጥ አደረገው። خلاص።
هذا النبي.
الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የኤችቢ ተከታታዮች በያላችሁበት እንደምን አላችሁ? ሰላም ናችሁ ወይ? ደህና ናችሁ? አማን ናችሁ? ሰላም ነኝ الحمد لله رب العالمين። ያው እንግዲህ እርግጠኛ ነኝ የት ጠፋ ይሄ ልጅ ምን ነካው ዩቲዩብ ስራውን ተወይ ብላችሁ ሳትገምቱ እንደማትቀሩ ተስፋ አለኝ። አንዳንድ information ኖችም እየደረሱኝ ነው። እንግዲህ በጣም ይቅርታ ጠይቃለሁኝ። በዚሁ አጋጣሚ በጣም busy ስለነበርኩ ነው። ያው እንደምታውቁት እንግዲህ ልጅም ስለተወለደ እያረስኩኝ ምናምን ነው እንግዲህ ነበረ። ለዛ ነው በጣም ይቅርታ ዘግይቻለሁ። ከ8 ቀን በላይ ዩቲዩብ እየሰራሁ አልነበረም። አሁን ላይ እንግዲህ በአላህ ሱብሓነሁ ወተዓላ ፍቃድ already ነገሮች ሲስተካከሉ እየተመለስኩ እገኛለሁኝ። የት ደረሰ ምን ሆነ ልጅ ምን ነካው ብላችሁ ለተጨነቃችሁ ወንድሞቼ እህቶቼ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ከጎናችሁ ይቁምላችሁ ብያለሁኝ። ዛሬ አንድ ቁም ነገር ላስተላልፍላችሁ መጥቻለሁኝ። በተለያዩ ሚዲያዎች እንደተነገረው እንግዲህ ማክሮን የተባለው ወይም ደግሞ የፈረንሳይ መሪ በየነቢዩ ሰለላሁ ዐለይሂ ወሰለም ሱራ በማሰራት፣ በመሳደብ፣ እስላምን በማጠልሸት ብዙ ነገር እየሰራ ያለ አንድ ሙጅሪም ነው። በየጊዜው ሁላችንም መሳደብም ካለብን ተሳድበናል፣ መተቸትም ካለብን ተችተናል። ማውገዝ ያለብን ነገር ሁሉ በዳዕዋም በቪዲዮም ምንድን ነው የሚባለው በ picture ም በምንም በምንም የተለያዩ ነገሮች ለነቢዩ ሰለላሁ ዐለይሂ ወሰለም ያለንን ፍቅር ገልጸን እሱን ደግሞ ወራዳና ማይረባ እንደሆነ ለመግለጽ ሞክረናል። ዛሬ አንድ ላሳያችሁ የመጣሁት ነገር አንድ ኮሜዲ ነገር ነው፣ ወይም ደግሞ አንድ የመናዊ ሰው ነው። አንድ ሙስጠፋ አልሞምሪ የሚባል ነው፣ YouTuber ነው። ሰው እንግዲህ በተለያየ action ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያለውን ፍቅር ይገልጻል። ነቢዩ ሰለላሁ ዐለይሂ ወሰለም ማክሮን በተሳደበበት ሁኔታ እሱ በቻለው አቅም በምን አይነት መልኩ act አድርጎ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅሩን ገልጸዋል። ወይም ደግሞ ለማክሮን ያለውን ጥላቻ በብዙ ሚሊዮኖች የታየ ቪዲዮ ነው። ቢያንስ በሱ ቻናል ላይ ከ2.6 ሚሊዮን በላይ ሰው አይቶታል። ሌሎችም እንዲሁ እየተቀባበሉ ብዙ ታይቷል እና በተለይ በአረቡ ዓለም አግራሞትን ያገኘ ቪዲዮ ነው። 3 ደቂቃ ምናምን ነች። ነገር ግን ሱብሃነላህ የሚገርም ሪሳላ ነው ያደረሰው። እሱ ተራ ኮሜዲ ወይም ደግሞ ያን ያክል የምትሉት ሰው አይደለም። ያኔ ወደ እንትኑ ካመጣን ግን የገለጸበት እንትኑ mood ኡ ተመቸኝ። እኔ አንደኛ ያዝናናል፣ እናንተን እያሳቃችሁ act ኡ ምናምኑ ምናልባት ምንድን ነው እኔው እያላችሁ ነው የሚሆነው ይመስለኛል። ላሳያችሁ ነው ኢንሻአላህ። ከዛ በፊት ለሐሰን በላይነህ ዩቲዩብ ቻናል አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን የቤተሰብ አባል ይሁንና ይከታተል ፕሮግራሞችን። Like፣ share፣ comment የተለመደ ባህሪያችሁ ነው። እስኪ ወደ ቪዲዮ እንሂድና አብረን እየሳቅን ቁም ነገሩን እንወስዳለን ኢንሻአላህ። ሰውየው ከዚህም በላይ ይገባዋል ይመስለኛል። እዩት እንግዲህ የማክሮንን ሱሪ ያው ቁጭ አደረገላችሁ እንደምታዩት ነው። እግሩን ለጠፈበት። እዩ እዩ እንግዲህ።
هذا ابن الشرموطة ابن أنا مكرونا يا فتال بيسب النبي والإسلام. عتخلون الإسلام حاله، عتخلون النبي حاله. رسالة إلى العالم، مقاطعة المنتجات
ይህን ሰውዬ እንግዲህ ያው ለዓለም መልእክት ይድረስልኝ እያለ ነው ያለው። ባለጌ ሰው እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም በመስደቡ የራሱን act እያደረገ ነው ያለው። የሚያስቅ ነገር አለ። ወደፊት ተመልከቱልኝ።
قاطعت المنتجات وأحرقت المنتجات. تحية للكويت. قاطعوا هؤلاء عيال الحرام الفتالين اللي بيحاربوا الإسلام، بيحاربوا النبي. هؤلاء، هذا الثاني ابن
ይኸውልህ።
هؤلاء عيال الحرام ولا خلونا حالنا.
በጣም ይገርማል። እንግዲህ አገላለጹ በጣም ተመቸኝ። የሰራው ስራ ትክክል ነው። እውነት ለመነጋገር ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ፍቅር ነው የገለጸው። በጣም mood ኡ ተመቸኝ ያደረገው ድርጊት ወይም ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ፍቅር በራሱ mood ገልጾታል። ይህን ሰውዬ ምን ያክል ወራዳ እንደሆነ ምን መደረግ እንዳለበት አሳይቶናል። እንግዲህ ልጁ በዚህ መላቆሚው ይቀጥላል።
عنسحب ال vacuum من فوق ترامب مؤقتا.
በስሜት ነው እየተናገረ ያለው እንግዲህ እንደምታዩት።
هذا ابن ال vacuum، هذا المكرونة، الورع، هذا الورع، الورع الزميطة بيسبوا النبي. احنا لا منسب أنبياءهم ولا منسب ديانتهم.
እዚህ ላይ ነው ሊያዝ የሚገባው ነገር ምንድን ነው? እኛ ሙስሊሞች የእነሱን እምነትም ሆነ የእነሱን አንቢያዎች ወይም ደግሞ የእነሱ የሚያደንቋቸውን የእምነት ባለቤቶችን አንሳደብም። የሚደብረው ነገር ይህን ስለሰራ ነው ዓለምን በሙሉ ያስቆጣው። ለዛ ነው ወንድማችንም ያው እንግዲህ እየገለጸ ያለ ይህን ነው።
بس هم اللي بيعتدوا ونهايتكم يا فرنسا.
እዩት፣ በንዴት እንዴት እየገለጸ እንደሆነ ማለት ነው። ማሻአላህ በቃ ፎቶውን ዝንጥልጥል አደረገለት።
فرنسا بتمنع الحجاب على المسلمين، فرنسا بتسب النبي، فرنسا بيقتلوا المسلمين في المساجد.
خلاص እያለ ያለው እንግዲህ ፈረንሳይ እንግዲህ ጅራ የሚሰራባት ሀገር ወይም ደግሞ በጣም ባለጌ የሆነ መሪ ያለባት ሀገር ነች። ሙስሊሞችን ይገላሉ፣ ሂጃብ ይከለክላሉ፣ የተለያዩ حارب المسلمين እንደገና ደግሞ ሙስሊሞችንም ጦርነት በመክፈት የሚገሉ የሚያጠቁ ቡድኖች ናቸው እያለ ነው ወንድማችን እንግዲህ።
قاطعوا المنتجات، نفعل جهدنا، ننشرها تشاتاك، نمشي نحرق عار ام هذا النبي، هذا النبي، هذا النبي يا ابن
እዩት እንደሚያደርገው ቁርጥርጥ አደረገው። خلاص.
هذا النبي رسول الله، هذا النبي ننيك عار العالم لأجل النبي محمد صلى الله عليه وسلم.
رسول الله.
صلوا على النبي.
صلى الله عليه وسلم። እጅግ ባለጌ ሰው ነው ሰውየው። እውነት ለመነጋገር ከዚህም በላይ የሚገባው ሰው ነው። እጅግ ባለጌ ሰው ነው እውነት ለመነጋገር። አላህ ሱብሓነሁ ወተዓላ እንግዲህ የእጁን ይሰጠዋል። እኛ ዞሮ ዞሮ እንደነሱ አይደለንም።
I love you يا رسول
ያው እንግዲህ ሙስጠፋ I love you يا رسول الله እያለ ነው።
يا محمد بن عبد الله، محمد بن عبد الله بن عبد المطلب بن هاشم بن عبد مناف بن قصي بن كلاب بن مرة بن كعب بن لؤي بن فهر بن غالب بن مالك بن نضر بن كنانة بن خزيمة بن مدركة بن إلياس بن مضر بن نزار بن معد بن عدنان بن إسماعيل بن إبراهيم، فداك أبي وأمي يا رسول الله.
አያችሁት እንግዲህ ያለውን act ኡን ወንድማችን በራሱ act ገልጾታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል መውደድ እንዳለበት ወይም ደግሞ በሱ ስሜት ወይም በሱ አንደበት መግለጽ ባለበት መልኩ ገልጾታል። እውነት ለመነጋገር እኔ ተመችቶኛል። የተለያዩ act ኦች ሊኖሩት ይችላሉ፣ ወይም ደግሞ አላስፈላጊ የሆነ ነገር ሊያደርግ ይችላል ሰውየው። ግን ለዚህ ሰውዬ ግን ይገባዋል ብሎ የገመተውን ነገር አድርጓል። ሁላችንም ብንሆን ለነቢያችን ሰለላሁ ዐለይሂ ወሰለም ያለንን ፍቅር በተለያየ act ልናሳይ እንችላል። በተለያየ action። ለምሳሌ ይሄ ኮሜዲ ነው፣ ተራ ወይም ደግሞ ቀልዳ ቀልዶችን የሚያወራ ሰው ነው፣ YouTuber ነው። በቻለው አቅም በምርቃናም በንዴትም በምንም እየዘለለም እየፈነጨም ፎቶውን እየረገጠ ወረቀት እየቀደደ ምን እያለ አድርጓል። መጨረሻ ላይ ግን ደስ የሚለው ነገር የነብዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ሙሐመድ ብሎ እስከ መጨረሻው ድረስ ዘርዝሮ አስቀምጧል። አይታችሁት ከሆነ በደንብ ማለት ነው። ሁላችን እስኪ ራሳችንን እንጠይቅ፣ እናውቃለን ወይ ነው። እኛ አሁን የነቢዩ ሰለላሁ ዐለይሂ ወሰለም ውደታ ከምንገልጽባቸው ነገሮች አንዱ ምንድን ነው? የዘር ሐረጋቸውን በደንብ አድርገን ማወቅ መቻል አለብን። ያስተማሩን ነገር መማር፣ ሁሉ ነገሮችን ማድረግ አለብን። በጥቅሉ ወደ point ኡ ስንመለስ ማክሮን የተባለው ሙጅሪም ወይም ደግሞ የነቢ ሰለላሁ ዐለይሂ ወሰለም ጠላት፣ የኢስላም ጠላት፣ የተውሂድ ጠላት አሁንም አላቆመም። ነቢ ሰለላሁ ዐለይሂ ወሰለም በተለያየ ጊዜ ለመሳደብ ሞከሩ፣ ብዙ ነገሮችን አደረጉ። በፈረንሳይ ሙስሊሞች ላይ ብዙ ጥቃቶችን አደረሱ። እስካሁን ድረስ ከትምህርት ቤት ራሱ የነቢ ሰለላሁ ዐለይሂ ወሰለም ስዕል እንስላለን ያሉ ሰዎችን የተቃረኑ ተማሪዎች ከትምህርት ቤት እየተባረሩ እየታሰሩ ይገኛሉ። በተለያየ ጊዜ መግለጫዎችን ያወጣል። የኢስላም ምሁራኖች ኢስላም ከፖለቲካ ነፃ መሆኑን ወይም ደግሞ ከተለያዩ የሲያሳ ነገሮች ነፃ መሆኑን የሚያሳይ አንዳንድ የራሳችሁን information ኖች ወይም ደግሞ የራሳችሁን መረጃዎች አምጡ የሚል በተለያየ ጊዜ ያወጣ በዑለማዎቹ ላይ ራሱ የማቾፍ የማጌጥ ነገር አለ። ለፈረንሳይ ወንድሞቻችን ከጎናቸው መሆናችን የምናሳይበት መጀመሪያው ነገር ምንድነው? ዱዓ ማድረግ ይጠበቅብናል። እስካሁን ድረስ አላቆሙም። ፈረንሳይ ያሉ ሙስሊሞች ወይም ደግሞ በእሱ እይታ አክራሪ ብሎ የሚጠራቸው ሰዎች ልጆቻቸው ተወልደው ራሱ በመንግስት ክትትል ስር ማደግ እንዳለባቸው መግለጫ በተለያየ ጊዜ እያወጣ ያለ የአላህ ሱብሓነሁ ወተዓላ ጠላት ነው። ይህ ሰውዬ ማክሮን የሚባለው ሙጅሪም ነው። እውነት ለመነጋገር እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም መተቸት፣ መሳደብ፣ የእሳቸውን ሱራ ወይም ደግሞ ስዕል ስሎ እገኛለሁ ማለት የኢጅራሞች ሁሉ ኢጅራም፣ የወንጀሎች ሁሉ ቁንጮ ነው የሚሆነውና ሱብሃነላህ እኛ ሙስሊሞች ብቻ ሳይሆን ከእስልምና እምነት ውጭ ያሉ ወንድሞች እህቶች የተናደዱበት፣ የተቆጩበት፣ የተቹበት ነው። ግዑዝ አካላት ሳይቀሩ እኛ ባናያቸውም act ኣቸውን እንስሳቶች ሳይቀሩ የነብዩ ሰለላሁ ዐለይሂ ወሰለም በመጥፎ ሲነሱ የሚቀየሙበት አጋጣሚ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ ሩሒ ወደሚ ያ ሐቢበላህ፣ ነቢዩን ሰለላሁ ዐለይሂ ወሰለም እስከዚህ ነው የምንወዳቸው። ደማችን፣ ሩሃችን፣ ማንኛውም ነገራችን ለሳቸው ፊዳ ይሁን። ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲነሳ መቼም ዝም አንልም። ነቢዩን ሰለላሁ ዐለይሂ ወሰለም በመጥፎ ሲያነሱ፣ በመጥፎ ሲሰድቧቸው፣ በመጥፎ ሲተቿቸው መቼም ዝም የምንል ሰዎች አይደለንም። በጥቅሉ ዛሬ እቺ እንደው እያዝናናው የሆነ ነገር ላሳያችሁ ብዬ ነው ብቅ ያልኩት። ኢንሻአላህ በሌሎች ተመሳሳይ ፕሮግራሞች በቅርብ ቀን በተከታታይ ለመምጣት እሞክራለሁኝ። ወንድሞቻችን እህቶቻችን subscribe፣ share በማድረግ ትተባበሩኛላችሁ። እንግዲህ መቼስ የዳዕዋ ፕሮግራሞችን ወይም ደግሞ የዳዕዋ ቻናሎችን ማናበራታ ከሆነ ማንን ልናበራታ እንደምንችል አላውቅም። እኔ የግድ በየቀኑ ሰበር ዜና ይዘን መምጣት ካለብን እንጂ እና የዳዕዋ ስራውን እኛም በጥሩ ሁኔታ እንድንሰራ የሚያግዘን ነገር ቢኖር subscribe፣ share በማድረግ፣ comment like በማድረግ ልታግዙን ይገባል። እኔም ብቻ ሳይሆን ማንኛውም እስላማዊ ቻናሎችን ማሳደግ የሁላችንም ኃላፊነት ነው ብዬ አምናለሁ። ወንድሞቼ እህቶቼ፣ ሚዲያዎች ወይም ደግሞ እነዚህ social media የምንላቸው ነገሮች ፌስቡክ እንበለው፣ ዋትሳፕ እንበለው፣ ትዊተር እንበለው፣ ሌሎችም ሌሎችም ዩቲዩብ በሉ፣ ቴሌግራም፣ ብዙ አይነት የ social media ወይም ደግሞ ይህንን ማህበራዊ ጉዳዮችን act የምናደርግበት ነገር መስፋት አለበት። እዩት እዚህ ላይ ፈረንሳይ ነቢዩ ሰለላሁ ዐለይሂ ወሰለም በመሰደባቸው የትኛውም ዓለም ላይ በአንድ ጊዜ ነሽር የሆነው በ social media ነው። ስለዚህ እኛ ሙስሊሞች ቴክኖሎጂውን መጠቀም አለብን። ሙተኸሊፍ መሆን ወደኋላ መቅረት የለብንም። አብረን ከቴክኖሎጂው ጋር ወደፊት መሄድ አለብን ወንድሞች እህቶች። ስለዚህ የዩቱብ ቻናላችንን ማሳደግ አለብን። ማንኛውም ፊት ለፊታችን ያገኘነውን ፉርሷ ቴክኖሎጂ በሐላል ነገር መጠቀም አለብን ብዬ አምናለሁ ወንድሞች እህቶቼ። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።